ያልገባሁበት ገዳም የለም ለመዳን ብዬ። በጣም መኖርን የጠላው፣ በራሴ እድል ሁሌ የሚማረር፣ እግዚአብሔርን ሁሌ የሚሳደብ፣ አመቺሳ ተብሎ ልጅ ከተወለደ በኋላ ወደ ቃልቻ ቤት ይወሰዳል።
ሰው በክንፎቹ ጥላ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
እሺ፣ በድጋሚ ማን ነው ስምህ?
ስሜ ፈይሳ ሶቤ ይባላሉ። የመጣሁት ከመቂ ነው የመጣሁት። ያው እግዚአብሔር ይመስገን ለዚህ ደጅ ላበቃኝ ግን ያው ስሙ ለዘላለም ይባረክ ጌታ። በእውነት እኔ የተሰማኝ ደስታ ሊነግራችሁ አልችልም። ምክንያቱም የሰው ልጅ ለካ ዳግም ይወለዳል እያልኩ አለሁት እና ውስጤ መኖርን ተመኘው ገና ማለት ነው። እኔ በጣም መኖርን የጠላው፣ በራሴ እድል ሁሌ የሚማረር፣ እግዚአብሔርን ሁሌ የሚሳደብ፣ ሰው አድርገኝ ከፈጠርከኝ ወዲህ ለምንድን ነው የምትፈትነኝ ብዬ እግዚአብሔር ሁሌ ሙግት የሚያዝ ሰው ነበርኩኝና ዛሬ ግን እየተሰማኝ ያለው ደስታ እኔ ልነግራችሁ አልችልም። ምክንያቱም የሰው ልጅ ለካ ተስፋ ሲቆርጥ ሞት ነው አይደል የሚታየው። እኔ ሞትን ሞክሬያለሁ። ከአንዴም ሁለት ጊዜ ሞትን ሞክሬያለሁ። ግን ሞት እምቢ አለኝ። እመኑም አትመኑም ማለት ነው። የሰው ልጅን ያመንኩት ዕለት እግዚአብሔርን ቢያምን ኑሮ እኔ ዛሬ ምን አይነት ደረጃ ላይ እንዳለው ጌታ ኢየሱስ ክርስቶስ ያውቃል በእርግጠኝነት። ምክንያቱም ስላየው ነው። እኔ ሰው አይቶ ላያወራ ይችላል። እኔ በሺዎች ሰውን አምኜ ነበር። እኔ ሰው አልባ ግን ቀርቻለሁ። እመኑም አትመኑ። ያልተንከራተትኩበት ሆስፒታል የለም፣ ያልገባሁበት ገዳም የለም ለመዳን ብዬ። ምክንያቱም ይህንን ችግር ለኢየሱስ ክርስቶስ ነግሬያለሁ። ለዛ መልስ እጠብቃለሁ። ተስፋ ማድረግ እጠብቃለሁ። ደግሞ ጌታ ያደርገዋል አምናለሁ። ሌላ ደግሞ በዚህ ሰዓት እየተሰማኝ ደስታ የመኖር ተስፋ ነገ ሰርቼ ለመለወጥ አላማ መጣልኝ ማለት ነው። መዳንን ያወቅኩት እኔ እዚህ ገብቼ አይደለም። የመጣነው ዕለት ማታ እዛ ቁጭ ነው ያለው። እሁድ ዕለት ማታ ነው የገባነው። ዝም ብለን እዚህ ገብታ ወጣን። ገብተን መኝታ ቤት dorm ከገባን በኋላ ተኛን። እንደማንኛ ሰው ተኛን። የሆነ ህልም አየው ማለት ነው። ህልሙ የሆነን አየሁት። ራስን በላይ እዚህ አይቼው ነበር። ደነገጥኩኝ ማለት ነው። እራት እየበላ ፊት ለፊቴ ላይ ደረሰን። እንዴት ናችሁ አለ። ክውን ያልኩት ምክንያቱም በቲቪ አያለሁ። እምነቴ ሌላ ቢሆን የሆነ ይወድ ነበር። እኔ ወጣቶች ላይ በሚሰራው ነገር በጣም አደንቆ ነበር፣ አያው ነበር፣ ፍላጎቴም ነበረ ማለት እና እዛን ቀን ማታ እዛ ቁጭ ብዬ ፊት ለፊቴ ደርሶ እንዴት ናችሁ እራቱ አሪፍ ነው ምናምን ብሎ አለፈ። እቤት ሲገባ ግን ከተኛው ወዲህ በህልሜ መጣብኝ ማለት ነው። በጣም ትልቅ ሜዳ ውስጥ ነው፣ ጥቁር የለበሰ ህዝብ መሃል ላይ አንተ መሃል ቁጭ አልኩ ተነስ ይለኛል። ክው አልኩኝና ከእንቅልፌ ብድግ ብዬ እንትን ስለው ጓደኛዬና ሌሎቹ ናቸው አጠገቤ ቁጭ አሉት። ደነገጥኩኝና ምንድን ነው ያልኩኝ። ጠዋት ነጋ። ጓደኛዬን ኧረ እባክህ ዮኒ እኮ በህልሜ ሲያሯሩጠኝ ነበረ ማታ፣ ኧረ ፈራሁ አልኩት። ግቢ ስገባ አልፈራሁም ነበር፣ ግን ጠዋት ፈራሁ። በጣም ውስጤ ተደነገጠ። አረ ደገፋ ፈርቻለሁ አልኩት። ደገፋ ይባላል ጓደኛዬ። ፈርቻለሁ። ምክንያቱም አዳማ ሆስፒታል ውስጥ እያለሁ ወጥቼ የሆነ church ገብተን ነበር። ያን እንደዚህ አይነት ስሜት አልተሰማኝም። ገብቻለሁ፣ እንደዛ ነው የመሰለኝ። አንተ ውስጥ ሳልገባ እኔ ዛሬ ፈርቻለሁ። ያ church ም ገብቻ የተለየ ነገር ይመጣል እንዴ? ውስጤ ፍርሃት ፍርሃት እያለኝ ነው። ዮኒ ለምንድን ነው በህልሜ የመጣብኝ? ከዛ ህዝብ መሃል ውስጥ ለምንድን ነው ውጣ አለኝ። ውጣ ብሎኝ ደግሞ ደንግጬ ስነሳ አጠገቤ አንተና ጓደኞቼ ናቸው ያላችሁት፣ dorm ውስጥ ያላችሁት፣ ማንም አጠገቤ አልነበረም። እኔ ፈርቻለሁ አልኩት። እንግዲህ የእግዚአብሔር መልካም ፍቃድ ሆነ፣ ገባን። እኔ የዛሬ አሁን ቪዲዮን ሲያይ ነው የነበርኩበትን ጣጣ የነበርኩበትን በሽታ የሱ YouTube በፊትም ስለሚያየው ቤተሰብ ነኝና ገብቼ አየሁት። የእውነት ለካ ምን ውስጥ ነው የነበርኩት አልኩት። ሞቼ ያሉ እንዲህ አልኩት። ዛሬ ቪዲዮን አይቼዋለሁ።
አየኸው ቪዲዮ? ምን አለ?
በጣም ብዙ ነገር ብያለሁ እና ውስጤ በፊት የሚጠራጠር ነበረ። የቤተሰብ ጣጣ ነው እና እኔ በጉድፈቻ ጉድፈቻ ሲባል ያው አመቺሳ ታውቃላችሁ፣ በኦሮሚያ ሴራ ውስጥ ቃልቻ ነው እኛ ቤተሰብ። አመቺሳ ተብሎ ልጅ ከተወለደ በኋላ ወደ ቃልቻ ቤት ይወሰዳል። እናቴ የዛ አማኝ ነበረች። የሚገርማችሁ ነገር ኢየሱስ ክርስቶስ ታሪክ ይቀይራል ሁሌም። እናቴ ያንን ሁሉ ጽዋም ነበራትና ኦርቶዶክስ ናት፣ ቤተሰቦች ሁሉ ኦርቶዶክስ ናት። ግን ጌታ ሲረዳቸው ከዛ ውስጥ ወጡ። ተሰብስቦ እህቶቼ ወንድሞቼ ያንን እምነትን ትቶ ኦርቶዶክስንም ከዛ ውስጥ ጌታን ተቀበሉ ማለት ነው። እኔ በጣም ተአምር ነው የሚመስለኝ። የቀረሁት ብቻዬን ነበርኩ። ብቻዬን ሁሌ ተኝቼ አልጋ ላይ ተኝቼ 3 ወር እኔ ሰው ርቦኛል፣ ሰው አላየሁም። ትመጣለች በወር በ15 ቀን ትመጣና አልጋ ላይ ታገኛለች። ልጄ ትድናለህ አለችኝ። ልጄ ትድናለህ፣ አንተ የምትድንበት ቦታ ግን መንገዱን አላገኘም። ጌታ ግን አንድ ቀን ይረዳል፣ መንገዱን ታገኘዋለህ፣ ትድናለህ አለችኝ። ጌታው ግን ወዶ ቀኑን ጠብቆ አደረገው። እንደሱ ልጅ ቀጠሮ አይዝልም። ቆርጦን የሚመጣልህ ሲመጣልህ ሊያድን ነው የሚመጣ። ስሙ ለዘላለም ይባረክ እሱ። እና ምክንያቱም እኔ በዚህ እድሜ ብዙ አይቼዋለሁ፣ ወጣትም ሆኜ አይቼዋለሁ። እና ብዙ ጓደኞች ነበሩ ገንዘብ ያላቸው፣ በሱሱም ደረጃ በጓደኝነት አብረን ያሳለፍነው። እኔ ታምሜ ቤት ሲገባ እኔ ክርስቶስ ነው የሚያውቀው። አንድ ሰው ስልክ ደውሎ እግዚአብሔር ይማር አላለኝም። ዛሬ እመኑ አትመኑ ከስልክ በላይ እየተደወለልኝ ነው ያለው። የእውነት ታሪኬ ስለተቀየረ፣ የእኔ መድኃኒት ስላዩ፣ እኔ ሊደግፉኝ ያልነበሩ ሰዎች በየጊዜ በማልቀስ፣ ራስን በጣም ብስጭት ውስጥ በማድረግ፣ በጭፈራ ሲደብረኝ ይጨፈራለሁ፣ ሆድ ሲብሰኝ አለቅሳለሁ። ቲክቶክ በጣም ይጠቀማል። ያንን ሁሉ ላይ ስልኬ ነበረ፣ የባንክ አካውንቴ ሁሉ ነበረ። ምንም የሚረዳኝ ሳጣ ተስፋ ቆርጬ private setting ውስጥ ከተትኩት የራሱን ቪዲዮ ያንን የፖስትኩት። ምክንያቱም አንድ ሰው የሚረዳኝ አላገኘው ከጌታ በስተቀር ማለት ነው።
ግን አሁን ልክ ስትፈታ ይደውላል።
የእውነቴ ነው። ለጓደኛዬ ሁሉ እየተናገርኩ ነው ያለሁት። እየደወሉልኝ ነው ዛሬ። ከ500 ወረቀት በላይ አሳትሜ እንዲረዱኝ ወደ ህዝብ ውስጥ አሰራጭቻለሁ። የረዳኝ ግን አምስት ነው ስድስት ልጆች ናቸው። አምስት 500 ብር የረዱኝ። ያ እኔ መታከም አጥቼ ነው ከሆስፒታል የወጣሁት። 600 ብር፣ 2000 ብር ነበረ ኪሴ ውስጥ። 600 ብር ካርድ ከፍዬ የተጠየቅኩት 7850 ብር ነበረ። ወደ ላብራቶሪ ዶክተሩን አግኝቼ ወደ ላብራቶሪ ክፍል ሲተላለፍ የተጠየቅኩት ግን እሱን አጣው። እዛን ቀን እናስገባለኝ ያሉን ጓደኞች አላስገቡልኝም። ሕክምናም ትቼ ጌታ ወይ ያልኩት፣ ጌታ ወይ እውነቱም የኔ ታሪክ የምትቀይረው ከሆነ የኔ ታሪክ ቀይረው፣ መኖርን ግን እፈልጋለሁ አልኩት። ሰው በመሆኔ ግን ጠልቻለሁ አልኩት። ምክንያቱም ሰው ሆኜ ሰው መሀል ተፈጥሬ፣ የኢትዮጵያ ሕዝብ መሀል ተፈጥሬ አንድ ሰውን እኔና አሳክማለሁ ከእግዚአብሔር ጸጋን አገኛለሁ የሚል ሰው ካጣሁ ለምን ትፈጥረኛለህ ብዬ ከእግዚአብሔር እንኳን ተጣልቼ ነበር።
እነዛ ያልረዱ ሰዎች ግን ዛሬ በአንተ መፈታት ሀሳብ ሊሰጡ ይደውላል።
እየደወሉ ነው፣ እየደወሉ ነው። ምክንያቱም በትክክል ነው። እዚህ ጋር ያንተ ታሪክ ይቀየራል፣ ያንተ ስም ይቀየራል ሲባል እንትን ይመስለኝ ነበር። ለካ እውነት ነው። ያንተ መድኃኒት ሳያዩ የሰው ልጅ ያንተን ውድቀትን ትላንትና ሳይ የነበረው ያንተ መድኃኒት ሳያዩ ደግሞ ይገረመዋል፣ በጣም ይገረመዋል። አሁንም ገና ይገረመዋል። ታሪክ ይሰራሉ በጌታ ስም ማለት ነው። እርግጠኛ ሆኜ እናገራለሁ። እድሜና የጤና ለሱ ምስጥልኝ። አመሰግናለሁ።
በጣም ነው የማመሰግነው።
ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።